ውድ አድማጮቻችን እንደምን ቆያችሁልን? ዛሬ ደግሞ ይዘንላችሁ የቀረብነው ርዕስ እንግዲህ የሽንት ፊኛ መውጫ መዘጋት ምክንያቶቹ፣ ምልክቶቹና መፍትሄዎቻቸው ምንድን ነው የሚለው ነው። እንግዲህ የሽንት ፊኛ መውጫ መዘጋት ስንል እንግዲህ ብዙ ጊዜ ይሄ እንትን የምንለው ነው፣ በ bladder ወይም የሽንት ፊኛ የምንለው ይሄ ነው። ስለዚህ የሽንት ፊኛ የምንለው ይሄኛውን ነው ማለት ነው። ይሄ ክቡ ይሄ bladder ይባላል። ይሄ እንግዲህ አንገት ወይም የታችኛው የከረጢት ክፍል ማለት ይሄ ነው። ስለዚህ ብዙ ጊዜ የሚዘጋው ወይም የሚጠባው እዚህ አካባቢ ነው ማለት ነው። ስለዚህ እዚህ አካባቢ በሚጠብበት ጊዜ ሽንት እንግዲህ ብዙ ጊዜ ከዚህ ቦታ ከ bladder ወደዚህ የሚመጣው ሽንት ይቀንሳል ማለት ነው። ወይም ደግሞ ጭራሽ እንዳዘጋጉ ደረጃ ጭራሹን ሽንት ላይኖር ይችላል ማለት ነው። ስለዚህ እዚህ አካባቢ ከተዘጋ እዚህ ጋር የታጎደው ወይም እዚህ ጋር የተሰበሰበው ሽንት ላይወጣ ይችላል ማለት ነው። ስለዚህ የሽንት ፊኛ ላይ መዘጋት የሚከሰተው በፊኛው አንገት ወይም ስር አካባቢ ላይ ባለ ቦታ ነው። እንግዲህ ይሄ ማለት በሚዘጋበት ጊዜ ሽንት የማስተላለፉን ሂደት እንዲቀንስ ወይም ጭራሽ እንዳይኖር ሊያደርግ ይችላል ማለት ነው። ብዙ ጊዜ ይሄ በሽታ የሚከሰተው ብዙ ጊዜ common የሆነው እድሜያቸው በገፋ ሰዎች ላይ ነው ማለት ነው። ከጾታ አንጻር ስናየው ደግሞ ከወንዶች ይልቅ በሴቶች ብሶ ይታያል ማለት ነው፣ ይሄ መዘጋት ማለት ነው። ስለዚህ እና ብዙ ጊዜ እዚህ አካባቢ የሚዘጋ ካለን ቶሎ ካላታከምነው እና አስፈላጊው እንትን ካላደረገልን ሌላ complication ኖች ወይ ውስብስብ ችግሮች ሊያመጣ ይችላል። ሌላው ከኩላሊት ጋርም ተጽዕኖ ሊያመጣ ይችላል ማለት ነው። እዚህ ጋር ነው እንግዲህ ሽንቱ የሚታቆተው እንትን ካላለ፣ እዚህ ጋር እንትን በቂ እንትን ካላለ እዚህ ኢንፌክሽን ሊያመጣ ይችላል። እዛ እዚህ ያለው urine እንዲህ ወደ ኩላሊት፣ ይሄ ኩላሊት ነው፣ ወደ ኩላሊት እንዲመለስ ሊያደርግና ይሄ ኩላሊት አካባቢ ኢንፌክሽን እንዲፈጠር cause ሊያደርግ ይችላል ማለት ነው። ስለዚህ ምልክቶቹ ምንድን ናቸው ስንል እንግዲህ እዚህ የፊኛ መውጫ መዘጋት እንዳለ የሚያሳዩ፣ እንድንጠራጠር ሊያደርጉ የሚችሉ ነገሮች ምንድን ናቸው? አንደኛ ሽንት በሚሸናበት ጊዜ የሚኖር ህመም ሊኖርብን ስንሸና ያመናል። ሁለተኛ የሽንት መጠን ከሌላው ጊዜ ያነሰ መሆን። ሶስተኛው በፊኛ ውስጥ ሽንት ቢኖርም ሙሉ ለሙሉ መውጣት አለመቻል። አንዳንዴ እንደዚህ አይነት ችግር ያለባቸው ሰዎች ይሸናሉ። በቃ ጨረስን ብለው ብድግ ሲሉ ደግሞ ሽንት ይመጣል። ያ ማለት ውስጥ የቀረ እንዳለ ያሳያል። ሌላው በምንተኛበት ጊዜ በተደጋጋሚ ለሽንት መነሳት ማለት ነው። ብዙ ጊዜ አንዳንዱ ሰው ማታ ይተኛል፣ ጧት ተነስቶ ሲሸና፣ አንዳንዱ ሰው ደግሞ ለሽንት ብቻ ሌሊት የመነሳት ባህሪ ይኖራል። ይሄም አንዱ ምክንያት ነው። ሌላው የሽንት መንጠባጠብ ሊኖር ይችላል። እንዳልኳችሁ ሽንት ሸንተን ጨረስን ስንል፣ ጨረስን ብለን ከተነሳን በኋላ እንደገና የመንጠባጠብ ወይም እንደገና የመምጣት ባህሪ ይኖራል። ሌላው ሽንት ለመሽናት መቸገር፣ ማስማጥ፣ ተሎ አለመጀመር። ለምሳሌ ሽንት ልንሸና ቆመን ስንት ቆይተን አምጠን አምጠን ነው የምንጀምረው ለመሽናት ማለት ነው። እንደዚህ አይነት ችግሮች መኖር። ስለዚህ እነዚህ ነገሮች ካሉ ምልክቶቹ ናቸው ማለት ነው። ምልክቶች አሉ ወይም ደግሞ የሽንት ፊኛ መዘጋት የሚያሳዩ ነገሮች አሉ ማለት ነው። መንስኤ ወይም ምክንያቶቹ ምንድን ናቸው? በሽንት ቱቦ ላይ አስቀድሞ የተፈጠረ ጠባሳ ካለ፣ ለምሳሌ ኢንፌክሽን ካሁን በፊት STI ሊሆን ይችላል፣ bacterial infection ሊሆን ይችላል። ኢንፌክሽን ኑሮ እዛ አካባቢ ላይ ለምጥ ወይም ጠባሳ ጥሎ ካለፈ ይሄ ነገር እንዲፈጠር ያደርጋል። ሌላው የሽንት ፊኛ ውስጥ የሚኖር ጠጠር ካለ፣ bladder stone የምንለው ካለ፣ ሌላው የ prostate gland ማበጥ ካለ ወይም benign prostate hyperplasia የምንለው ወይም ደግሞ የ prostate cancer የሚባለው ካለ፣ የፕሮስቴት እጢ። ሌላው በፊንጢጣና ማህፀን አካባቢ እብጠት ካለ፣ either ከማህፀን ወይም ከፊንጢጣ ካለ ይገፋዋል። ስለዚህ እንዲህ አይነት ችግሮች እንዲፈጠር እዛ አካባቢ ላይ፣ እዚህ ቱቦ አካባቢ ላይ ከገፋው ይጠባል ማለት ነው። ይሄ ካለ እንትን ሊኖር ይችላል። እነዚህ አሁን ያልናቸው መንስኤዎች ናቸው እንደዛ እንዲኖር። ብዙ ጊዜ ግን ይሄ የሚፈጠረው ነገር ምንድን ነው? እንትን ብዙ ጊዜ ያው ስለዚህ የተለያየ cause ኡንና ብዙ ጊዜ ግን የሚፈጠረው ያው በ infection ከኖረ፣ STI የምንለው sexual transmitted infection ወይም ደግሞ bacterial infection እዛ አካባቢ ላይ ከነበረ፣ ጠባሳ ጥሎ ካለፈ ነው ይሄ ችግር ሊፈጠር የሚችለው። እንግዲህ ችግሩን ለማወቅ የተለያየ ምርመራዎች እንደ አልትራሳውንድ፣ የደም ምርመራ፣ ብዙ ነገሮች ችግሩን ለማወቅ ለምርመራ ይላካሉ ማለት ነው። እንደ ሕክምና ግን እንግዲህ ምንድን ነው፣ የተዘጋው ጊዜያዊ ከሆነና በ catheter ይለቃል ተብሎ የሚታሰብ ከሆነ catheter የምንለው ወይም ደግሞ የሽንት ቱቦ ፕላስቲክ በዚህ አድርገን እንደዚህ ልከን እስከዚህ ድረስ በማምጣት ሽንቱ እንዲወጣ፣ ሁሉም ሽንት እንዲወጣ የማድረግ ስራና ይሄኛው አካባቢ የሆነ ሲገፋ መስመሩ የሚስተካከል ከሆነ በዛ መንገድ እንሞክራለን። ረጅም ጊዜ የቆየ ከሆነ ግን እና ሌሎች አካባቢ ተጽዕኖ የሚያደርስ ከሆነ ግን እስከ ቀዶ ጥገና surgery ድረስ ሊደርስ ይችላል ማለት ነው ሕክምና ወይም ማስተካከያው። ስለዚህ ያለው ነገር ይሄን ነው የሚመስለው ማለት ነው። ተጽዕኖ ሊያደርስ ይችላል። እዚህ አካባቢ ችግር ካለ kidney ያችን ላይ ተጽዕኖ ሊያደርስ ይችላል። Kidney ላይ ምን ያህል ተጽዕኖ እንዳደረሰ ወይም effect እንዳደረሰም ይታያል ማለት ነው። ብዙ ጊዜ በሴቶች ላይ ችግር የሚደርሰው ለምንድን ነው? ብዙ ጊዜ ሴቶቹ ከወንዶቹ ለኢንፌክሽን ወይም ለበሽታ የተጋለጡ ናቸው። ምክንያቱም የወንድ urethra ወይም የመሽኛ ቱቦ ረጅም ነው፣ እስከ 20 ሴንቲሜትር አካባቢ ይመጣል። በጣም ረጅም ነው። የሴት ደግሞ 7 ሴንቲሜትር ነው፣ በጣም አጭር ነው። ስለዚህ ሴቶቹ በተለያየ አካባቢ pervaginal አካባቢ ባክቴሪያ ኢንፌክሽን ካለ ascending ወደ ላይ ዘልቆ ብዙ ጊዜ የማጥቃት ባህሪ ይታይባቸዋል ሴቶቹ እና ተሎ ነው የሚደርሰው፣ ተሎ ኢንፌክሽን ይያዛሉ። ወንዶቹ ግን ስለሚረዝም ያው ለ infection more ተጋላጭ አይደሉም እና ለዛ ነው ሴቶች more prone የሆኑትኝ። ስለዚህ ውድ አድማጮቻችን የዛሬው ርዕሳችን ይህን ይመስላል። ስላዳመጣችሁን ከልብ እናመሰግናለን። ለወደፊት የምንለቃቸው ቪዲዮዎች እንዲደርሷችሁ share፣ like፣ comment፣ subscribe ማድረግ አትርሱ። አሁኑኑ page ኣችን ወይም ቻናላችን subscribe በማድረግ የዚህ ቻናል member ወይም አባል ይሁኑ። ስለዚህ ስላዳመጣችሁን ከልብ እያመሰግን በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። ደህና ሁኑልን።